ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ክቡራትና ክቡራን፣ እንዴት ናችሁ? የኤችዲ ስፖርቶች መጥተናል። ተወዳጁ ብስራት ላይ ነን። እንደ ሁልጊዜውም ቅዳሜ እንግዲህ ትልልቅ ጨዋታዎችን እንጠቁማለን። ከዛ ውጤታቸውን ደግሞ በስተመጨረሻ እንገምታለን። ፕሪሚየር ሊጉ በንግስቲቱ ሞት ምክንያት ባለፈው ሳምንት በርካቶችን እንዳናይ አድርጎ ነበር። አሁን ግን ተመልሶ መጥቷል፣ በተወሰኑ ጨዋታዎችም ቢሆን። ለዛሬ እንግዲህ ወልቭስ ከሲቲ የሚያደርጉትንና ነገ ደግሞ ብሬንትፎርድ እና አርሰናል የሚያደርጉትን ጨዋታ በጥቆማ መልክ እናነሳለን። ሁለቱ ጨዋታዎች በተለይ ትልቅ ተብለው ሊጠቀሱ የሚችሉ ናቸው። ከዛ ውጪ ፔፕ እንግዲህ ሃላንድ ስኬታማ እንዲሆን የሰራው ነገር አለ ወይስ የለም የሚለው ነገር ዛሬ እናነሳለን። ወይም በአጭሩ ሲቲ ሃላንድ ከቡድኑ ጋር እንዲዋሃድ ሲቲ ራሱ እንደ ቡድን ወደ ሃላንድ መጥቷል ወይስ ሃላንድ ወደ ፔፕ approach ነው እየሄደ ያለው፣ እየተጠጋ ያለው የሚለው ነገር በቆይታችን እናነሳለን። በተለይ The Sun ይሄን በተመለከተ ሰፋ ያለ ዘገባ አውጥቷል። ፔፕ ከመርሁ ወጣ ብሎ እንግዲህ ሃላንድ ስኬታማ እንዲሆን የሰራው ነገር ካለ በዚህ ዘገባ መልስ የምንሰጥ ነው የሚሆነው። ካልሆነም ደግሞ ሃላንድ ወደ ፔፕ ለመቅረብ ምን ጥረት አደረገ የሚለውንም በዝርዝር የምናይ ነው የሚሆነው። አብራችሁ እንድትሆኑ ነው እንደ ሁልጊዜውም በአክብሮት የምጋብዘው። ባልደረባ ሁሴን ደግሞ እንደ ሁልጊዜውም አብሮን ቆይታ ያደርጋል። ሁሴኖ፣ እንዴት ነህ ብያለሁ።
ሰላም ዴቭ፣ ሰላም ነው፣ ሁሉም ሰላም ብያለሁ። እንዴት ነህ?
አለሁ ይመስገን። እንግዲህ በዚህ ሳምንት በጣም ጥቂት ጨዋታዎች ብቻ ናቸው እንዲቀጥሉ የተደረጉት፣ በተለይ ወሳኝ የተባሉ የነገ ጨዋታዎች። ከዛም ውጪ በተለይ የሚጠበቅ የነበረው የቼልሲ እና ሊቨርፑል ጨዋታ፣ ከዛም ውጪ ዩናይትድ ከሊድስ ጋር የሚያደርገው ጨዋታ እንዲቀር ሆኗል። በጉዳዩ ዙሪያ ዝርዝር ግልጽ ምንድን ነው መረጃ አልሰጡም። የግልጽነት ጉዳይ ችግር እንዳለው ይታወቃል። ግን ያው የፖሊስ ጉዳይ እንደሆነ በመረጃ ሁሉም ሲያስቀምጥ ነበር። ይሄም ስለሆነ ይመስላል እንግዲህ ከምንሸፍናቸው በርካታ ጨዋታዎች ለዛሬ ሁለቱ ላይ ብቻ እንድናተኩር ግድ ይለናል። አንዱ ወልቭስ እና ሲቲን የተመለከተ ጉዳይ ነው። እንደምታውቀው ወልቭስ አስቸጋሪ ነው ብዙ ጊዜ ለሲቲ። አንድ season ላይ ካላስታወስኩ፣ ከአምና በፊት እንደሆነ አላውቅም፣ በደርሶ መልስም ሁለት ጊዜ እንዳሸነፈው አስታውሳለሁ። እና አሁን ደግሞ የሲቲን approach ቡድኖች ያወቁት ይመስላል። ሃላንድ ምንም እንኳን ድንቅነቱ፣ የግል ጥረቱ፣ አስደናቂ ጎል ማስገባቱ ማስቆጠሩ ቢታይም approach ኡ በተወሰነ መልኩ ቡድኖች ላይ ፍንጭ እየሰጠን ነው። በቀደም ዶርትሙንድ እኮ በመጨረሻ ሁለት ጎል ገብቶበት ተሸነፈ እንጂ almost ያለቀ ጨዋታ ይመስል ነበር። እንደውም ሲቲ ጣለ ተሸነፈ እያለን ነበር ስናወራ የነበረው። እንዳልኩት ግን ሃላንድ ለሁሉም ነገር መፍትሄ ይዞ እየመጣ ስለሆነ አሁን ሲቲን ደግሞ በትንንሽም በትልልቅም ጨዋታዎች ዝቅ ያለ ግምት ልትሰጠው አያስገድድም ይመስለኛል። እና እስቲ ይህንን ጨዋታ አስቀድመን እናንሳ።
ዴቭ፣ እሺ፣ እንግዲህ ፕሪሚየር ሊጉ ተመልሷል በተወሰነ መልኩ። እንኳን ወደ ፕሪሚየር ሊጉ ተመለሳችሁ ልበል እንግዲህ፣ ምክንያቱም
ናፋቂ ነው። አዎ ናፋቂ ነው፣ ምንም ጥርጥር የለውም።
ናፋቂ ነው። እንደገና ደግሞ ቆንጆ rhythm ላይ ነበረ ገብተዋል እና ጥሩ ውድድር ላይ ነበር እና ሰዎች ምልህ ዓለም ጠቅላላ ማለት ትችላለህ። ዓለም ስልህ ያው የፕላኔታችን ትልቁ ሊግ ነው እና ሁሉም እሱ ላይ ነው ትኩረት የሚያደርገው እና ይህንን ቆንጆ ነገር ነበር ያጣነው። አሁን ግን በመመለሱ at least አንድ ጥሩ ነገር ነው። እንኳን ተመለሳችሁ እላለሁ እንግዲህ ለአድማጮቻችንም ዴቭ። እንግዲህ የዛሬ ጨዋታ እንግዲህ ከሁለቱን ጨዋታዎች ሁልጊዜ የምንሸፍነው እኛ እንግዲህ የተወሰኑ ቡድኖችን ስለሆነ ከዛ ውስጥ አንዱ ማንቸስተር ሲቲ ነው። ዛሬ ከወልቭስ ጋር ይጫወታል። እንግዲህ ወልቭስ 14ተኛ ደረጃና 6 ነጥብ ነው ያለው። ማንቸስተር ሲቲ ሁለተኛ ደረጃና 14 ነጥብ ነው ያለው እና ማን ሲቲ እንግዲህ በሳምንት አጋማሽ ላይ ቅድም እንደጠቀስከው በቦሩሲያ ዶርትሙንድ በቻምፒየንስ ሊግ ኢትሃድ ላይ 2-1 በሆነ ውጤት ድል አድርገዋል። ዛሬ ደግሞ ወደ ሞሊኔክስ ተጉዞ ወልቭስን ይገጥማል። ማንቸስተር ሲቲ እንግዲህ በፕሪሚየር ሊጉ የመጨረሻውን ጨዋታ ያከናወነው September 3 ሲሆን ቪላ ፓርክ ላይ ታስታውሳለህ፣ አስቶን ቪላን ገጥሞ 1-1 የተለያየበት ጨዋታ ነበረ። በወልቭስ በኩል ደግሞ በፕሪሚየር ሊጉ ሳውዝሃምፕተንን 1-0፣ እሱም በ September 3 ያኔ ያደረገው ጨዋታ ላይ 1-0 በማሸነፍ ነበር።
ስለዚህ ለዛሬው ጨዋታ እንግዲህ የሚቀርቡት ሁለቱም አሸንፈው ነው፣ አንዱ አቻ ወጥቶ አንዱ አሸንፎ ማለት ነው የሚቀርቡት። ወልቭስ ዘንድሮ በፕሪሚየር ሊጉ ከተጀመረ አንስቶ ባደረጋቸው ስድስት ጨዋታዎች ድል ያደረገው ይሄንን የመጨረሻውን የሳውዝሃምፕተን ጨዋታ ብቻ ነው ዴቭ። ከዚያ በፊት ባደረጋቸው አምስት ጨዋታዎች ውስጥ ሁለቱን ሲሸነፍ ሶስቱን አቻ ነው የወጣው እና ማግኘት ካለበት 15 ነጥብ ያገኘው 9 ብቻ ነው። እና ማነው ያገኘው ያጣው 9 ነጥብ ነው። ውጤቱን 9 ነጥብ አጥቶ ነው እንግዲህ ውድድሩን የጀመረው። እና ምናልባት ይሄ እንደው ብዙ ጊዜ እግር ኳስ መቼም መቼም short memory ነው ስለምንል የመጨረሻው ጨዋታ ሳውዝሃምፕተንን ድል ማድረጉ ምናልባትም እንደ springboard ተጠቅሞ ሊነሳ ይችል ይሆናል ብለን እንገምታለን። እና ከድል ማግስት ስለሆነ ጥሩ ሊነሳ ይችላል ብለን እንድናስብ እንኳን ቢያደርገን አሁን ተጋጣሚው ደግሞ ጭራቁ ማንቸስተር ሲቲ ነው ዴቭ፣ ያው የፕሪሚየር ሊጉ ትልቁ ክለብ ነው።
ምንም ጥርጥር የለውም።
አዎ። ስለዚህ አሁን ይህን ስትመለከት ትንሽ መጥፎ ሰዓት የመጣ ጨዋታ ይመስላል ለወልቭስ። At least ሁለት ሶስት recover ቢያደርግና ቢገጥመው ጥሩ ነበረ ሲቲን፣ ገብተዋል።
ለወልቭስ
እና ወልቭስ እንግዲህ ሰሞኑን እንደሰማነው እውቁን የፊት አጥቂ ዲዬጎ ኮስታን አስመጥቷል። እንግዲህ ኮስታ በፕሪሚየር ሊጉ የሰጠውን service የምንረሳው አይደለም። ሆኖም ግን አሁን ያለበት እድሜ 33 ነው። እንግዲህ ምን ያህል የቀድሞውን ያ ተስፋ የማይቆርጠው የሚታገለውን እልኸኛውን ኮስታ እናገኛለን እንግዲህ የምንመለከተው ይሆናል ዴቭ። ግን ብሩኖ ላዥ ግን በቡድናቸው የፊት አጥቂ ጉዳት እና በተለይ የቡድኑ የጎል ማግባት ድርቅ ችግር ይቀርፈኛል በሚል ነው እንግዲህ እንደ SOS call ይህን ተጫዋች ያመጡት። እና ኮስታ የመጣው ለአንድ ዓመት ኮንትራት ብቻ ነው። ምክንያቱም free agent ነበረ እና ለአንድ ዓመት ነው አሁን ያመጡት። የወልቭሱ የፊት አጥቂው ሳሳ ቫላዚች፣ ይሄ ኦስትሪያዊ ልጅ ማለት የሰርብ ተወላጅ ነው። ይሄ ልጅ ታውቀዋለህ፣ የኦስትሪያ national team ተጫዋች ነው። እና seriously ጉዳት ስለደረሰበት ለሱ በሚል ነው እንግዲህ emergency call ይሄን ተጫዋች ያመጡት። እና ላዥ ኮስታን ከማምጣታቸው በፊት ግን የአትሌቲኮ ማድሪዱን የያሆ ፌሊክስ striker ኡን አማክረውት ነበር፣ information ወስደው ነበረ በዚህ ልጅ ጉዳይ በሩይ ኮስታ።
ስለ ኮስታ
እና የእሱም information ታክሎ ነው ልጁን ወደዚህ ያመጡት፣ ኮስታን ወደዚህ ያመጡት። እና አሁን ጥያቄው በዚህ በ high level እግር ኳስ ምልህ በፕሪሚየር ሊጉ ላይ 100% fit ሆኖ service አገልግሎት ይሰጣል ወይ የሚለው ነው ጥያቄ ሊነሳ። እና እውነት ኮስታ ወልቭስን ይታደመዋል የምንመለከተው ይሆናል። ወልቭስ ግን ይሄ ሳሳ የተባለው ተጫዋች ያልኩ ቅድም የጠቀስኩልህ በ15 ሚሊዮን ፓውንድ ነው እንግዲህ ከስቱትጋርት አምጥቶት 45 ደቂቃ ብቻ ነው አገልግሎት የሰጠው ከሳውዝሃምፕተን ዴቭ። ከዛ በኋላ ተጎዳ። ይኸው አሁን ለ6 ወር በትንሹ ከሜዳ ይርቃል። እና ለዚህም ነው እንግዲህ ለዚህ ነው ኮስታ በጣም ኮስታን ያመጡት።
የሚገርም ነው። የሚገርም ነው።
እንግዲህ ወልቭስ ምናልባት በዚህ season ጥሩ ነው ተብሎ ሊጠቀስለት የሚችለው የመጨረሻ ሶስት ጨዋታ ላይ ሳይሸነፍ መጨረሱ ነው። ሶስት አቻና አንድ ድል ነው ያስመዘገበው። እና ሌላው ጠንካራ ጎኑ የተከላካይ ክፍሉ ነው። ቡድኑ አምናም ቢሆን ታስታውሳለህ፣ team ኡ በተከላካይ ክፍሉ አይታማም ነበር። ጎል ማግባት ነው እንጂ የሚያቅተው።
ልክ ነው። ለመስበር ይቸገራል። መስበር ይቸግራቸዋል ቡድኖቹ።
እና ችግሩ ማግባት ላይ ሳይሆን በቃ ያ ችግር ነው። እና ዘንድሮም በስድስት ጨዋታ ዴቭ የተቆጠረበት አራት ጎል ብቻ ነው። እስካሁን ደግሞ በፕሪሚየር ሊጉ በተደረጉ ጨዋታዎች አራት ጎል ብቻ የተቆጠረበት ክለብ የለም። ስለዚህ በሊጉ best defense ወልቭስን best defense አስብ። ታላላቆች እንኳን አሁን ማልበል ሲቲ ስድስት ገብቶበታል፣ ሊቨርፑል ስድስት ገብቶበታል፣ ማንቸስተር ዩናይትድ ስምንት ገብቶበታል፣ አርሰናል ሰባት ገብቶበታል፣ ሊጉ መሪ ቼልሲ ዘጠኝ ገብቶበታል። ይህን ስትመለከት ይህ team ያው እንግዲህ እንደ ተጋጣሚም ብለህ ልታስቀምጥ ትችላለህ፣ ግን best defense ነው ለጊዜው። እና ይሄ ደግሞ የፖርቹጋሎች coach quality ሆኗል። አሁን እንደ ኢጣሊያኖችን ባህል የጆዜ ሞሪኖ በኋላ የመጡት አሰልጣኞች ሁሉ እየተከተሉ ይመስላል ዴቭ፣ አይደለም? እና ጎል በማስቆጠሩ ደግሞ በአንጻሩም ዴቭ ሶስት ብቻ ነው ያስገባው።
ደካማ ነው በጣም።
ይሄ ደግሞ መጨረሻ ያደርጓል በፕሪሚየር ሊጉ። እንግዲህ አስበው በመከላከል አንደኛ ነው፣ በማግባት ደግሞ 20ኛ ነው።
Yeah, የሚገርም ነው።
እና ከዌስትሃም ጋር፣ ዌስትሃም ነው እንግዲህ ሶስት ጎል እንግዲህ ያለው እሱ፣ እና ከዌስትሃም እኩል በማጥቃቱ በኩል ደግሞ ታች ነው። እንግዲህ best offensive team ግን worst attack ነው። አስገራሚ ነው እንትን ቁጥሩን ስትመለከት የወልቭስ። ማንቸስተር ሲቲ ዘንድሮ አጀማመሩ ጥሩ ነበር ምልህ ከአምናው አንጻር ስትመለከት። ቡድኑ በእርግጥ እስካሁን ከቶተንሃም ጋር በሊጉ ያልተሸነፉ ቡድኖች እሱና ቶተንሃም ናቸው እንግዲህ ከ20 ክለቦች፣ ከ20 team ኦች ውስጥ። እና ከስድስቱ ጨዋታ ሁለት ጊዜ ግን አቻ ወጥቷል። በእርግጥ ከአምናው አንጻር ዴቭ ዘንድሮ አጀማመሩ ጥሩ ነው ብለናል። እንደውም ሲቲ በዚህ ጨዋታ በዚህ ሁኔታ ከቀጠለ እንዴት ይሆናል ምናምን ስንል ነበር ታስታውስ እንደሆነ። ግን ማንቸስተር ሲቲ በስድስት ጨዋታ 4 ነጥብ መጣሉ በጠዋቱ መሆኑ በተወሰነ መልክ ጥያቄ ታነሳለህ ዴቭ። Yeah, እና በቻምፒየንስ ሊግ ደግሞ በኢትሃድ ከዶርትሙንድ ጋር ባደረገው እንቅስቃሴም ለ80 ደቂቃ ተቸግሮ በመጨረሻ ነው በ team quality፣ በልዩነት ፈጣሪ ባሉት በ star በኮከቦች ምክንያት 2-1 አሸንፎ ሊወጣ የቻለው።
ጎል ያገኘው።
እንደውም በዕለቱ ስለ ዶርትሙንድ አስገራሚ approach ባለፈው ጊዜ ዩቲዩብ ላይ ዴቭ ሰርተናል በሰፊው፣ ታስታውሳለህ። እና በዛ ጨዋታ ላይ እንደው አድማጮች ቢያዳምጡ ጥሩ ነበር።
አስታውሳለሁ።
ማንቸስተር ሲቲ በቃ idea ጠፍቶት ነበረ እና በተለይ final third ላይ ለመድረስ በጣም ተቸግሮ ነበር።
Yeah.
Box ውስጥ ገብቶም on target shoot ማድረግ አልቻለም እና በሁሉ መስክ ተቸግሮ ነበር። ይሄ ነገር ደግሞ ከአስቶን ቪላ ጋርም ቢሆን ማንቸስተር ሲቲ እንቅስቃሴ አሳማኝ አልነበረም፣ ታስታውሳለህ። የቀድሞ አስፈሪ ሲቲ ሆኖ አላየው፣ እኔ በበኩሌ አላየሁትም። የቪላ ዕለት ግን ቡድኑ ጅማሬው አስፈሪ ነበር ሲጀመር፣ በኋላ ግን አሁን እንዳልነው ቀስ በቀስ ግን እየተንጠባጠበ መጥቷል እና በተወሰነ መልክ የ rhythm መውረድ ይታይበታል። እንደ መጀመሪያው አካባቢ አይደለም አሁን ሲቲ ስትመለከተው። ግን ልዩነት ፈጣሪ እንደ ሃላንድ አይነት አጥቂ ያለው ይሄ ደግሞ ተጫዋቹ ደግሞ በእርግጥም አሁን እያሳየ ነው፣ ለችግር ደራሽ መሆኑን አሳይቷል። እና እንደውም አንድ stat ስመለከት ዴቭ፣ በዚህ በቻምፒየንስ ሊግ ሃላንድ በ20 ጨዋታ፣ በመጀመሪያው 20 ጨዋታዎች 25 ጎል ነው እንግዲህ ያስቆጠረው ታውቃለህ። እና ይህም በየ65 ደቂቃ ነው አንድ ጎል የሚያስቆጥረው። በቻምፒየንስ ሊግ ጎል በማግባት መሪ የሆነው ደግሞ ክሪስቲያኖ ሮናልዶ ነው። ክሪስቲያኖ ሮናልዶ የመጀመሪያ 20 ጨዋታ ላይ ስንት ጎል እንዲያገባ ይመስላል? በገምት እስቲ።
የመጀመሪያ 20 ጨዋታ ላይ እንግዲህ
አሁን ሃላንድ 25 አግብቷል። ክሪስቲያኖ ሮናልዶ ስንት የሚያገባ ይመስላል?
okay ሪከርድ ባለቤት ነበር ነው ያልከኝ? የተሻለ ነበረው ሪከርድ ነው ያልከኝ?
አይ no፣ በአጠቃላይ ነው፣ leader ነው በጎል። ግን እኔ ይገርማሉ።
እስከ 20 ነው expect የማደርገው።
እኔም አሁን ብትገምተኝ 15 20 ሊያደርስ፣ ምክንያቱም 25 ስለሆነ። ያገባው ግን አዎ፣ ያገባው ግን 0 ነው።
ይሄ ጣሪያ ነው። የሚገርም ነው። Okay.
የመጀመሪያ 20 ጨዋታ ክርስቲያኖ ሮናልዶ ቻምፒየንስ ሊግ ላይ አላገባም። ሃላንድ ግን የመጀመሪያ 20 ጨዋታ ላይ 25 ጎል አግብቷል።
የሚገርም ሪከርድ ነው።
በጣም። እና የሚያገባው በየ65 ደቂቃ ነው ብያለው። ኪሊያን ኤምባፔን ብትመለከተው በየ120 ደቂቃ ነው የሚያገባው። በየ2 ሰዓት ያገባል። ያኛው በየ65 ደቂቃ ነው የሚያገባው። ቻምፒየንስ ሊግ ላይ ነው ማለት almost ግማሽ ማለት ነው።
Wow, almost በየአንድ ሰዓት፣ yeah, በየአንድ ሰዓት almost በለው።
አዎ አዎ፣ የማንቸስተር ዩናይትድ የቀድሞ ደች ሩድ ቫን ኒስተልሮይን ስትመለከት እሱ በየ110 ደቂቃ ነበር የሚያገባው።
Yeah, እሱም ጥሩ ነበር፣ ጎበዝ ነበር። Yeah.
እሱም ጥሩ ነበር። እሱ አሁን ለምሳሌ እንትና ቫን ኒስተልሮይ በ1776 ደቂቃዎች ተጫውቶ 16 ጎል ነው ያገባው። ሃላንድ ግን 1544 ተጫውቶ ነው 25 ጎል ያገባው። ስለዚህ በቃ ይሄ እውነተኛ ጎል አግቢ ነው በቃ። እና ማንቸስተር ሲቲም ይሄንን ተጫዋች በማምጣቱ በጣም በአንዴም ታይቷል impact ፈጣሪ መሆኑን። ቡድኑ 89 ደቂቃ እንደው 90 ደቂቃ ጨዋታው አልቆ እንኳን የዳኛው ፊሽካ እስከሚነፋ ድረስ መጠበቅ አለብህ። ይሄ ልጅ ያገባል ብለህ ትጠብቃለህ። ምክንያቱም ብዙ touch፣ ምናልባት አንተ በኋላ ታወራለህ፣ ብዙ touch አያደርግም።
ልክ ነው።
በትንሽ touch ጎል ያገባል። ስለዚህ ይሄ ልዩ quality ነው ያለው። እና በዚህ ላይ ደግሞ እንደምታየው ፔፕ ብዙ ጊዜ አያሰልፈው፣ full time እንኳ አይሰጠውም፣ ይቀይረዋል። እንደውም counter ቁጥሩ እንዳይጨምር ያደርጉታል እያሉ አንዳንዶች ሲተቹት እንሰማለን። እና ስለዚህ አሁን ይሄ ተጫዋች ምን ያህል ተጽዕኖ ፈጣሪ መሆኑ ይታያል። እንግዲህ ማን ነው እንግዲህ በእንግሊዝ ፕሪሚየር ሊግ አሁን ተከላካይ ማኑ ይህን ተጫዋች የሚያቆመው? አሁን ሁሉም የሚናፍቀው ዛሬ ስንት ያገባል ነው ሆኗል። አሁን እኮ አሁን ዛሬ ከወልቭስ ጋር ስንት ያገባል ነው የምጠብቀው እና ተከላካዮችም ምን ያህል እንደሚደነባበሩ አስበው እሱ ሲኖር እና ይህን ይመስላል። በተረፈ በተጫዋቾች ጉዳት ማንቸስተር ሲቲ ኤምሪክ ላፖርት እና ዎከር ተጎድተዋል። ዎከር በቻምፒየንስ ሊግ ጉዳት አለው፣ ላፖርትም ተጎድተዋል። በወልቭስ በኩል ያው የቅድም የጠቀስኩልህ ሳሳና፣ ሌላው ግን የራውል ራሚኔዝም ደግሞ ሄሚኔዝም መጎዳት ደግሞ ሌላው ደግሞ ጣጣ ነው ለወልቭስ እና ይሄንን ይመስላል። ወደ የምጨምረው ነገር ከሌለ ወደ ግምቱ ሊሄድልህ።
Tight ነው የሚሆን የሚመስለኝ ሁሴ ነው። እኔ well ሃላንድ አሁንም ልዩነት ፈጣሪነቱ የሚቀጥል ይመስለኛል። ግን እንደ ልብ ጎል የሚገኝበት ሳይሆን በጠባብ ውጤት የሚያሸንፈው ጨዋታ ነው ይመስለኝ። በተለይ ከወልቭስ የመከላከል ደረጃ አንጻር በቀላሉ ማሸነፍ የሚችሉት አይመስለኝም። በጠባብ ውጤት 2-1 እንደዚህ 3-2፣ ሁለት እንኳን ወልቭስ ያስቆጥራል ማለት ትንሽ ከባድ ነው። እንደዚህ ነው የምገምተው።
አዎ፣ እኔም እንዳንተ ነው። Tight ይሆናል፣ ይቸገራል። ግን ያው ይሄ ሃላንድ ወይ በቅልጥሙ ወይ በጭንቅላቱ ወይ በጉልበቱ ተጠቅሞ ሊፈጥር ይችላል።
አንድ ነገር ይፈጥራል ነው።
ግን የምናይበት ጊዜ ነው። ምክንያቱም compact defense ይሆናል፣ የጠንካራ defense ነው ብለናል ይሄ team። ስለዚህ ይሄን ልጅ በ compact እንዴት እድሉን ያገኛል፣ space ሳያገኝ እንዴት ይጠቀማል የምንመለከተው ይሆናል።
እንዴት ሰብሮ ይገባል፣
እና እኔም እንዳንተ በጠባብ ውጤት ሲቲ ተቸግሮም ሊያሸንፍ ይችላል እላለሁ።
Yeah፣ የሃላንድን ጉዳይ ካነሳ እዚሁ ላንሳውና ወደ አርሰናል ጉዳይ እንሄዳለን። ይሄ ልጅ እንግዲህ ብዙዎች የሚሉት ፔፕ ያለ አጥቂ መጫወት ለምዷል። አሁን አጥቂ ያመጣው አጥቂ ደግሞ በጣም የጎል ማሽን ሆነ፣ ስኬታማ ሆነ በእስካሁን ሂደቱ። ወደፊት ምን እንደሚሆን የእስካሁን ሂደቱ መነሻ አድርገህ ገምት ከተባለ ጥሩ ሊሆን ይችላል ነው ብዙዎች የሚሉት። ካልተሳካለትም እንግዲህ በሂደት የሚታይ ነው የሚሆነው። የእስካሁኑ ጉዞ ግን ስኬታማ ነው። 9 ጨዋታ አድርጓል፣ 13 ጎል አስቆጥሯል፣ አንድ assist አድርጓል። በእስካሁኑ ሂደት 177 ኳስ ነው የነካው። በጣም ትንሽ ነው of course ከጨዋታው ቁጥር አንጻር። 32 shoot አድርጓል። 19 on target ነው። 8 ኳስ dribble ስለማድረጉ መረጃ ያትታል። በነገርህ ላይ The Sun ነው ይህንን ሰፊ ዘገባ ይዞ የወጣው እና ጥያቄው ሃላንድ ስኬታማ ሆኗል። በማጥቃቱ ረገድ ሲቲ ጥሩ ነው ያለው፣ የልጁ ታላቅነት በደንብ እየታየ ነው። ስለዚህ ሲቲ ወይም ፔፕ ወደ ልጁ ነው መምጣቱ ነው ስኬታማ እንዲሆን ያደረገው ወይስ ራሱ ተጫዋቹ ወደ ሲቲ approach፣ ወደ እነ ጋርዲዮላ approach፣ ወደ ተለመደው approach እየመጣ ነው? በየትኛው መስመር ሄደው ነው ይሄ ስኬት የመጣው የሚል ነገር ያነሳሉ እና ይህንን ይተነትናል ጋዜጠኛው። እንደምታውቀው ፔፕ በኳስ ህይወቱ የ possession አጨዋወት ነው የሚመርጠው። ኳስ ይዞ በመቀባበል ተጋጣሚ ማዳከም፣ የተጋጣሚ ተከላካዮችን ከ position ውጭ ማድረግ፣ ይህንን በማድረግ ጎል መፍጠር፣ ክፍት ቦታዎችን መጠቀም፣ ይሄ የተለመደ ነው። ግን ግዙፍ striker ከዚህ በፊት ሞክሮ ተጠቅሞ ስለነበር ባርሰሎና እያለ በዝላታን ይሄ ነገር ብዙዎች የሚሉት ይሄ ነገር አይሰራም፣ ቢመጣም ሃላንድም ጥያቄ ይነሳበታል የሚል ነበር የሚነሳው ነገር። ሃላንድም ልክ ከዝላታን የሚለይ የራሱ ባህሪ ቢኖረውም ከተከላካዮች ጎን መቆም ያዘወትራል። በሌላ አባባል ይሄ high line የሚባለውን መጠቀም የሚወድ አይነት ተጫዋች ነው። ከዛ በኋላ ከጎን ይቆምና በተከላካዮች መካከል የሚፈጠር space ን መጠቀም፣ ከዛ ደግሞ እዛ box ኡ አካባቢ የትኛውንም አማራጭ ተጠቅሞ በየትኛውም መንገድ ጎል ማስቆጠርን የሚመርጥ አጥቂ ነው እና ይሄንን እንዴት accommodate ወይም ይሄንን እንዴት አድርጎ ለሲቲ ያውለዋል ፔፕ ጋርዲዮላ የሁሉም ጥያቄ ነበር። እንደምታውቀው ሲቲ አምና ሃሪኬንን ፈልጎ ነበር ታውቃለህ። እና ሁነኛ አጥቂ ፈለገ ሲባል ሻምፒዮንም ቢሆን ፔፕ በቃ approach ለውጥ ሊያደርግ ነው ወይ፣ አጥቂ መፈለጉ እውነትም የአጥቂ ጥያቄን እየፈጠረ ስለመጣ ነው ወይ ክለቡ ብለው በርካቶች ያነሱ ነበር። ግን ፎደንን፣ ስተርሊንግን፣ ሲልቫን፣ ጂሰስን እያቀያየረ ደግሞ በአጥቂ መስመር ይጠቀም ነበረ። ጎልም ያገኝ ነበር። ጎል እያገኘም እንግዲህ ቡድኑ ያው ዋንጫ ማንሳት ችሏል። ይሄን አይነት approach ም ስለሚጠቀም፣ ሁነኛ አጥቂ ስለማይኖረውም፣ በመስመር የሚጫወቱ ተጫዋቾችም ስለሚፈራረቁ ተጋጣሚዎች የማንቸስተር ሲቲን የማጥቃት አካሄድ በፍጹም መገመት ሁል ጊዜ የሚቸገሩ ነበር። ከየት ነው ጎሉ የሚመጣው? ማን ነው የሚያጠቃው? ማን ነው የሚሰለፈው? አይታወቅም ነበር እና ለተከላካዮች የሲቲ የማጥቃት አካሄድ ሁል ጊዜም ራስ ምታት ሆኖ ቆይቶ ነበር እና ከጥያቄው ከሃላንድስ መምጣት በኋላ ነው ይሄ approach ተቀይሯል። አሁን ነገሮች ሁሉ ልክ እንደ target man ሃላንድን መሰረት አድርገው ቀጥለዋል ወይ? ሲቲ የቀየረው የተለየ ነገር አለ ወይ ሃላንድ መምጣት ብሎ ለሚጠይቀው ጥያቄ ጋዜጠኛው መልሱ ምንም የተቀየረ ነገር የለም ነው፣ ያው ነው። የሃላንድ መኖር ወይም physical presence ኡ መኖሩ የጨመራቸው ሌሎች element ኦች አሉ እንጂ ፔፕ ሃላንድ ስለመጣ ብሎ ለሃላንድ በሚል የሰራቸው ዝርዝር ጥልቅ ነገሮች የሉም። ወይም በተቃራኒ የሆነ መነካካት ለውጦች ተደርገዋል እንጂ ስር ነቀል ለውጥ አልተደረገም በሚል ነው የሚያምነው ጋዜጠኛው። እና ለዚህ ማስረጃው ምን ይላል? ሃላንድ አሁንም በ possession እግር ኳስ ውስጥ ጥሩ link up player ሆኖ እያየ ነው አይደለም። ገና ወደ ሲቲ system አልገባም። ይሞክራል ይላል፣ ይወጣና ይሞክራል። ከዛ በኋላ የለመደው ሮጦ ወደ ፊት መሄድና ተከላካዮችን ማስጨነቅ፣ ከነሱ ጎን መቆም፣ space መፈለግ፣ ጎሉ አካባቢ angle ኡ አካባቢ ራሱን ማግኘት ስለሆነ አንድ ሁለት ይሞክርና ሳይሳካለት ሮጦ ወደፊት ነው የሚሄደው። ይሄ የ link up player ኡ አልተሳካም እስካሁን። እሱም ሁልጊዜም ፍጥነቱንና ጉልበቱን ለዚህ መዋል ስለሚፈልግ፣ ጎል ለማምረት ስለሚፈልግ እስካሁን ይሄ ሂደቱ አልተሳካም። ግን እሱ በመምጣቱ ሲቲ ፈጠረ ወይም አሳየን ብሎ የሚነግረን አዲሱ dimension ምንድን ነው? ልክ ቅድም መግቢያ ላይ ስነግርህ እንደነበረው high line ወደ ላይ ተስቦ መጫወት፣ ተከላካዮች አጠገብ መሆን ስለሚያዘወትር ተከላካዮች እርሱ ላይ more ማተኮር ጀምረዋል። እሱ ላይ more ማተኮር ሲጀምሩ ደግሞ wide players፣ እነዚህ በመስመር ማጥቃት አማራጭ ያላቸው ተጫዋቾች space ኦችን በደንብ መጠቀም እየጀመሩ ነው። አማካይ ላይ ያሉ ተጫዋቾች መሀል ላይ ክፍት ስለሚሆንላቸው እንደ ልብ ወደፊት መምጣት እየጀመሩ ነው። ተከላካዮች እንደውም የካንሴሎን በቀደም ለሱ የሰጠውን ወደፊት መቶ center ኳስ መነሻ አድርጎ ጋዜጠኛው ያትታል። በደንብ space እያገኙ ነው እና ነፃነትን አማካይ መስመርና አማካይ መስመር ላይ ያሉና በ wide በመስመር ያሉ ተጫዋቾች በደንብ ማግኘት ችለዋል። ሃላንድ ባህሪው ራሱ፣ የአጥቂነት ባህሪው ራሱ ወደ ተከላካዮች more ተጠግቶ ፍጥነቱን ጉልበቱን ለመጠቀም የሚያደርገው ጥረት፣ ከነሱ ጋር የሚያደርገው መተሻሸትና መጋፋት ይሄንን ለሲቲ የፈጠረለት አንድ ነገር ነው ብሎ ጋዜጠኛው ያስረዳል። እና ታዲያ ሲሄስ ሆኖ ሲቲ አሁን ሃላንድን መነሻ አድርጎ cross ኦችስ እየተጠቀመ ነው ወይ? የመስመር ኳሶች ማለት ነው፣ የሚሻሙ ኳሶች። ምክንያቱም በሚሻሙ ኳሶች ቅልጥሙንም በየትኛውም የእግሩ ክፍልም ሆነ በሰውነቱ ክፍል ጎል ያገባል ብለህ ቅድምም ስትጠቅስ ስለነበረ ይሄስ አለ ወይ ብሎ ይጠይቃል። No፣ ይሄም አልበዛም፣ ካምናው የተለወጠ ነገር የለም ነው የሚለው መልሱ።
ለነገሩ ሲቲ አምናም በ cross እኮ
አምናም cross ያደርጋል፣ ብዙ ጎሎች በ cross ይገባሉ። አሁንም በተለመደ መልኩ cross ኦች እየተደረጉ ነው። ስለዚህ ሃላንድ አሪፍ አግቢ ስለሆነ ወይም በጭንቅላት ይጠቀማል፣ በየትኛውም መንገድ ይኖራል ተብሎ የተለወጠ ነገር የለም። ስለዚህ በዛው መንገድ ነው አሁን የሚሄድ ያለው ሲቲ። ግን ልዩነቱ ምንድን ነው? ከዚህ በፊት ሁነኛ ተብለው አጥቂ ተብለው የሚሰለፉ ተጫዋቾች እንደርሱ penalty box ኡን አያውቁትም። ልዩነቱ ያጎላብን የሚመስለው ሲቲ ተሻሚ ኳሶች፣ ተሻጋሪ ኳሶች ያበዛ መስሎ እንዲሰማን ያደረገው ልጁ penalty box ውስጥ እንቅስቃሴዎች ስለሚያበዛ፣ penalty ውን በደንብ ስለሚያውቀው፣ area ውን angle ኡን በደንብ ስለሚያውቀውና በየትኛውም መንገድ ጎሎች እዛ area ላይ እየፈጠረ ስለሆነ ምነው cross ኦች የበዙ አስመሰለ ወይም ደግሞ እሱን ብቻ target አድርጎ ቸልሲ፣ I mean ሲቲ እየተንቀሳቀሰ እንደሆነ አድርገን እንድናስብ አደረገን እንጂ አሁንም የተለወጠ ነገር የለም ነው። ስለዚህ በማጠቃለያው ምን ይላል? ሲቲ የሃላንድን ጥንካሬ መሰረት አድርጎ በትልቁ የፈጠረው ያደረገው ነገር የለም። ፔፕም ወደዛ አልሄደም። እንደውም ልጁ የተወሰነ ጥረት እያደረገ ነው ወደ ሲቲ approach ለመምጣት፣ ለመላመድ፣ ፊት ለፊት ካሉ ተጫዋቾች ጋር ተግባብቶ ይሄ one two position እግር ኳስ ላይ ተሳትፎ ለማድረግ ጥረት እያደረገ ነው። ስለዚህ ለውጡ adjustment ወይም ይሄ ምነው evolution ነው የምንለው፣ revolution ሳይሆን መጠነኛ መሻሻል ለውጦች አድርጓል እንጂ በእንቅስቃሴ ረገድ ስር ነቀል እሱን መሰረት ያደረገ ፔፕ ጋርዲዮላ መሰረታዊ ያጨዋወት ፍልስፍናውን ቀይሮ ወደ ሃላንድ የመጣበት አንዳችም ምክንያት የለም በሚል ይደመድማል። እና I think አንተ ድሮም ቀድመህ ስለው የነበረው ነገር ይመስለኛል እዚህ ላይ የተንጸባረቀው። ሀሳብ ልሰጥበት ትችላለህ። ሀሳብ በነገርህ ላይ።
Yeah, ልክ ነህ። እኔ
Yeah፣ ቀጥል።
ይሰማሃል አይደለ?
Yeah፣ እየሰማሁ ነው።
አዎ፣ ኬቨን ደብሩነ ትዝ ይልሃል የተናገረው ነገር፣ ሃላንድ ገና የእኛን system ገና አልለመደም፣ የእኛን አጨዋወት ስልት ገና አልገባውም፣ ግን ጎል እያገባ ነው። ወደፊት ደግሞ የኛ ሲገባው፣ የኛ rhythm ኡ ሲገባ ግን ይበልጥ ያገባል ብሎ ነበረ። ትዝ ይልሃል? ይሄን ያለፈው አንድ 15 ቀን በፊት አንስቼ
እንደውም ይሄ ነገር ሌላ ችግር ይዞ እንዳይመጣ እንደውም ጥርጣሬ ያለ ብለህ ነበር ስታነሳ የነበረው፣ አስታውሳለሁ።
አዎ፣ ምክንያቱም ይሄ ለምንድን ነው፣ እሱ ሃላንድ አሁን ወደ እነሱ rhythm የሚገባ ከሆነ፣ በ false nine የሚጫወት ከሆነ ወደ ኋላ መመለስ አለበት፣ participate ማድረግ አለበት፣ ብዙ ነገሮች ገብተዋል እና box ውስጥ በሄደ ቁጥር፣ ከ box ኡ በራቀ ቁጥር ሲደርስ እንትኑን ያጣል፣ perfection ኑን ያጣል።
ይደክማላ፣ ሌላ ስራ እየሰጠኸው ነው። አሁን ይሄ ልጅ ግን በተፈጥሮ ልዩ quality አለው። አሁን ብዙ ጊዜ እንደዚህ ቅልጥማም የሆኑት አጥቂዎች፣ በ space የሚጠቀሙ አጥቂዎች በ penalty box ውስጥ እንደነ ፓውሎ ሮሲ ቦታውን ማግኘት አይችሉም፣ አያውቁም። ምንድን ነው ግምታቸው ጥሩ አይደለም። ይሄ ግን የሁለቱንም quality የሚገርመኝ ይሄ የሃላንድ quality ለእኔ ለሁሴን የሚገርመኝ space ካገኘ በደንብ ይጠቀማል።
ጥምር የያዘ ነው።
ኳሱን አስቀድሞ በጉልበት በፍጥነት ይጠቀማል። Space ካላገኘ ደግሞ box ውስጥ ደግሞ ትርምስ ሲፈጠር ኳሱ ወዴት እንደሚሄድ ያውቀዋል።
ያውቀዋል ቦታውን
ቦታ አያያዙ ግርግር ሲኖር ብዙ ጊዜ second post ላይ ይቆማል። ካልሆነ ግን ሪምባሎ አድርጎ ወደ እሱ እንደሚመጣም ያውቀዋል። ገምቶ የሚቆምበት ቦታ ላይ ኳሱ ይመጣል። እንደነ ሮሲ
እውነተኛ አጥቂ ያደርገዋል። ይሄ ደግሞ እውነተኛ poacher ያደርገዋል።
አዎ፣ አሁን ብዙ ጊዜ እድለኞች ናቸው ይባላሉ ተጫዋች፣ ግን በእድል አይደለም። ደጋግሞ የሚደርስህ ከሆነ እድል አይደለም፣ ዴቭ፣ የአንተ quality ነው ይሄ፣ ገብቶሃል? የተጫዋቹ quality ነው። እና ስለዚህ አሁን ልጁ እኔ እንደሚመስለኝ ፔፕ ምንም የጨመረው ነገር የለም። ማንቸስተር ሲቲ የድሮ እንቅስቃሴው ነው ያለው። ልጁ ነው እያገባ ያለው። በልጁ በራሱ በግል quality ው ነው እየተጠቀመ ያለው ይሄ ልጅ። ለምንድን ነው የሚቀይረው? አሁን እኔ ብዙ ጊዜ አሁን ግራ የሚገባኝ ለምንድን ነው የሚቀይረው? አሁን ልጁ mood ላይ ሆኖ ያለፈው ጊዜ አሁን ሀትሪክ ሰርቶ ሰፊ ተናዶ የወጣበት ጊዜ ታስታውሳለህ? ቅር ብሎት የወጣበት ጊዜ ሁለት አይተናል። ለምንድን ነው የሚቀይረው ስትል ፔፕ አሁንም በ false nine ላይ እምነቱ አለው ውስጡ። ለችግር ብሎ ያስቀመጠው ይመስል ግን ልጁ ግን እያሳመነው ነው። ለእኔ ሃላንድ እያሳመነው ነው፣ ጎል እንደሚያገባ እንደሚችል እያሳመነው ስለሆነ ነው እድል እየሰጠ ያለው። እና ትንሽ ወደፊት በደንብ ማየት የሚገባን ይመስለኛል።
ምናየው ይሆናል። Yeah፣ ሌላውን እንግዲህ ጨዋታ እናንሳ። ይሄ አስቸጋሪ ጨዋታ ብለውታል። የለንደን ደርቢው ጨዋታ ብሬንትፎርድ እና አርሰናል የሚያደርጉት ነገ የሚደረግ ጨዋታ ነው። ከባድ game ነው። በእርግጥ እንግዲህ ብሬንትፎርድ ሜዳው ላይ ስለሆነ አሁን በዚህ ዓመትም እያሳየን ያለው ተመርቶ ጎል ያገባል፣ አቻ ማድረግ የሚችልበት አጋጣሚዎች እስከ መጨረሻው ሰዓት ድረስ ይፈጠራሉ፣ አይተናል። ከዩናይትድ ባደረገው፣ ከሊድስ ባደረገው ጨዋታ አይተናል። ኢቫን ቶኒ ደግሞ በተለይ አጥቂያቸው top ሆኗል።
Yeah፣
አሁን በዚህ ላይ ደግሞ ለብሔራዊ ቡድንም ተጠርቷል።
አዎ ተጠርቷል።
አሁን እያየን እንዳለ ነው እና ብዙዎች አርሰናል እዚህ ጨዋታ ላይ ይቸገራል እያሉ ነው። በተለይ አማካይ ክፍተቱ ፓርቲ ወደ ልምምድ ተመልሷል ተብሎ የተጫዋች እንደው ሜዳ ካልገባ እንዴት ነው የሚል ጥያቄ ያነሳሉ እና ይህን ጨዋታ እስቲ እንግዲህ በ8-9 ደቂቃ ጊዜ ውስጥ ነው።
አዎ ዴቭ፣ ይሄ ከባድ ጨዋታ ነው የራሱ ብሬንትፎርድ አርሰናል። እንግዲህ ብሬንትፎርድ ስምንተኛ ደረጃ 9 ነጥብ የያዘ፣ አርሰናል አንደኛ ነው በ15 ነጥብ። ይሄ ለንደን ደርቢ ለእኔ ትልቅ ጨዋታ ነው። ብሬንትፎርድ በተለይ ዘንድሮ ማንቸስተር ዩናይትድን አስተናግዶ ያሳየውን ብቃት ከውጤት ጋር ተመልክተናል። ነገ ደግሞ ሌላ በዛ መነሻ የነገውን ጨዋታ ደግሞ አጓጊ እንዲያደርግ ያደረገውም አንዱ ምክንያት ይሄ ነው። እነዚህ እንግዲህ ንቦቹ ዘንድሮ የተሻለ ነገር በደንብ እያሳዩ ነው። ሊድስንም 5-2 አሸንፈው ነው ወደዚህ ጨዋታ የመጡት። አርሰናል ደግሞ በዩሮፓ ሊግ ነው እንግዲህ ዙሪክን 2-1 አሸንፎ የመጣው። ብሬንትፎርድ አምና ታስታውስ እንደሆነ ፕሪሚየር ሊግ የተቀላቀለው አምና ነበር በ season ኡ እና በ season ኡ አንድ ብሎ ሲጀምርም አርሰናልን ነበር ያሸነፈው እና አስገራሚ ውጤት ነበር።
Yeah. Yeah.
ዘንድሮ ደግሞ ማንቸስተር ዩናይትድን አሸነፈ 4-0 እና ስለዚህ ብልህ ቶማስ ፍራንክ አሰልጣኙ ጥሩ ነገር እየሰሩ መሆኑን በደንብ ይታያል።
Yeah.
እኔ ዴንማርካዊ አሰልጣኝ ይሄ በዘመናዊ እግር ኳስን በደንብ የሚከተል ጎበዝ ጥሩ አሰልጣኝ እንደሆነ ይታያል።
Yeah.
በብሬንትፎርድ እንግዲህ ሲመጣ ይሄ አሰልጣኝ ረዳት አሰልጣኝ ነበር። October 2018 ላይ ነው ዋናው አሰልጣኝ ሆኖ የተረከበው እና team ኡ በታላላቅ star ኦች የተገነባ አይደለም፣ በበጀቱም ላይ የተሰቀለ አይደለም። ግን በአሰልጣኙ አጠቃቀም ነው ቡድኑ እንደዚህ አይነት ነገር እያሳየ መሆኑ በደንብ ያለምንም ጥርጥር መግለጽ እንችላለን።
Yeah.
ቅድም እንዳልከው ሌላው ቀርቶ ኢቫን ቶኒን ራሱ ጋሬት ሳውዝጌት ጠርቶታል።
Yeah.
ይሄ ተጫዋች ደግሞ በተለይ የሊድስ ዕለት ያሳየው ብቃት በጣም የሚገርም ነው። እንዲያውም በዚህ በስድስት ጨዋታ 5 ጎል አግብቷል። አንደኛ ነው በክለቡ። 2 assist አድርጓል። አንደኛ ነው በክለቡ። 1.7 key pass አድርጓል። አንደኛ ነው በክለቡ። አየር ላይ ኳስ 3.3 አየር ላይ ኳስ አጨናቅፏል። አንደኛ ነው በክለቡ።
እና ጥሩ ጥሩ እንትን ያለው እና ልጁ በቂ energy ያለው፣ ጥሩ ጉልበት አለው፣ አቅም አለው፣ ፍላጎቱ ሁሉ ላይ ነው ያለው። እና የእሱ እንዳለ ሆኖ እንደገና ደግሞ ቡድኑ energy አለው፣ ፕሬስ ያደርጋሉ፣ ፍጹም እንትን አይሉም፣ አይታክቱም ፕሬስ ለማድረግ። በመልሶ ማጥቃት ላይ ደግሞ break አድርጎ ሲያደርጉ transition ኣቸው በጣም ፈጣን ነው ስንመለከተው እና final third ላይ ፈጥኖ ቶሎ ይደርሳሉ። ተጋጣሚን ያስጨንቃሉ። ላይኛው ሜዳ ላይ በተለይ break አድርጎ ሲመለሱ በጣም የሚያስጨንቁት ተጋጣሚን እና ጎል ደግሞ ሲያገቡ ወደ ኋላ አይሉም። አይምሬዎች ናቸው። ካገኙ አጋጣሚ moody ከሆኑ ለብልበው ነው የሚወጡት። ገብተዋል ዴቭ? እና በዚህ ላይ ደግሞ የኮሚኒቲ ስቴዲየሙ ደጋፊ በቃ ሌላ ኃይል ቀውጢ ነው።
ቀውጢ ነው፣
ይህንን ማንቸስተር ዩናይትድን 4-0 ሲረመርሙ በደንብ አይተናል። ሊድስን አሁን 5-2 ሲያሸንፉ እና ይሄ ቡድን በጣም ጥሩ mood ላይ ነው ያለው። እስካሁን በስድስት ጨዋታ 15 ጎል አስቆጥሯል። ከብሬንትፎርድ በላይ ያስቆጠረው እንግዲህ ማንቸስተር ሲቲ ብቻ ነው 20 ጎል ያገባው። እነሱ እንግዲህ ሁለተኛ best አጥቂ ናቸው፣ best offensive ነው በ PL ኡ ብሬንትፎርድ እና ሁለተኛ attack ነው። በጣም ጥሩ team ላይ ጥሩ ቡድን መሆኑን ነው የሚያሳየ እና ከስድስት ጨዋታ ሽንፈትን ያስተናገደው አንድ ጨዋታ ብቻ ነው እና mood ላይ መሆኑን ያሳያል። ከቶኒ ሌላ ደግሞ ይሄ ኤምቦኤሞ የሚሉት የፈረንሳዊ ልጅ ደግሞ ጉልበት አለው፣ ጥሩ አጥቂ ነው እና እነዚህ ሁለቱ አጥቂዎች ፊት ለፊት በቃ ከዚህ ከኮሚኒቲ ስቴዲየሙ ጋር፣ ከብሬንትፎርድ ኮሚኒቲ ስቴዲየም ጋር ደጋፊ ጋር አንድ ላይ ሆነው በቃ ሲያተረማምሱት ነው የምትመለከተውና ነገ ለአርሰናል ትልቅ ፈተና ይመስለኛል። በጣም ትልቅ ፈተና ይመስለኛል። በዚህ ላይ ደግሞ አሁን ብሬንትፎርዶች በደንብ አርፈው ነው የመጡት። በዚህ በውድድሩ ጉልበት ሰብስበዋል፣ አቅም አላቸው እና ለአርሰናል ትንሽ የሚቸገር ይመስለኛል። አርሰናል በፕሪሚየር ሊጉ እንግዲህ ከማንቸስተር ዩናይትድ ሽንፈት በኋላ ዩሮፓ ሊግ ላይ ነው እንግዲህ ራሱን አገግሞ የመጣው። ምልህ በማንቸስተር ዩናይትድም ተሸንፎ በ PL ኡ እንደምታውቀው እና አሁን ደግሞ ዩሮፓ ሊግ ከፒኤስቪም የነበረው ጨዋታም ተቋርጦ በዚህ በእንትን ምክንያት ተቋርጧል። ስለዚህ እሱም በተወሰነ መልኩ ጨዋታ መቆራረጡ በተለይ ጉዳት ላለበት አርሰናል ጥሩ አጋጣሚ ነው። ለምን አንተ እንደጠቀስከው እንደ የፓርቴ መመለስ እንግዲህ አንዱ ምክንያት ይሄ ነው እንግዲህ። እና አሁን ከዚህ ከነገው የብሬንትፎርድ ጨዋታ በኋላ ደግሞ October ላይ ከባድ ከባድ ጨዋታ ይጠብቀዋል አርሰናል። October 1 ከቶተንሃም ሜዳው ላይ ይጫወታል። October 9 ከሊቨርፑል ሜዳው ላይ ይጫወታል። ሊድስ away ይወጣል። የማንቸስተር ሲቲ ጨዋታ እንኳን ተሰርዟል መሰለኝ፣ home ላይ እሱ ተዘዋውሯል።
ተዘዋውሯል። Yeah፣
አዎ። እና እነዚህን እንግዲህ ሁለት ሶስት ጨዋታዎች፣ ሁለት ጨዋታዎች በተለይ የቶተንሃም እና ሊቨርፑል ጨዋታ ከማግኘቱ በፊት ይሄን የብሬንትፎርድ ጨዋታ በአሸናፊነት መወጣት አለበት፣ ነጥብ መያዝ አለበት። ያለበለዚያ actually ሜዳው ላይ በመሆኑ ሁለቱ ጨዋታ የሊቨርፑል የቶተንሃም ኤምሬትስ ላይ መሆኑ ምናልባት የ home advantage ኡን ይጠቀማል ብለህ ታስባለህ እንጂ ከባድ ጨዋታ ነው የሚሆንበት። ስለዚህ ከዛ በፊት ግን የዛሬን የነገውን ጨዋታ የብሬንትፎርድ ማሸነፍ ለሞራሉም ለውጤቱም አንደኛ ደረጃ ይዞ ለመንቀሳቀስም ጥሩ አጋጣሚ ስለሚሆን የግዴታ ማሸነፍ አለበት የሚል እምነት አለኝ። ግን ከባድ ፍልሚያ ነው ነገ የሚያጋጥመው። በአርሰናል በኩል እንግዲህ አሁንም ተጫዋቾች ጉዳት እንዳለ እየተነገረ ነው። Of course የፓርቴ መምጣት እንዳልከው training ጀምሯል። ግን ምን ያህል fit ነው፣ lineup ውስጥ ያሰልፈዋል ወይ አይታወቅም። ግን እንደ ብሬንትፎርድ አንድ ጨዋታ ደግሞ ፓርቴ ያስፈልጋል። ምክንያቱም በ break ስለሚመጡ ከተከላካዩ በፊት መጋረጃ ይፈልጋል team ኡ። ስለዚህ የፓርቴ እንደው risk ደግሞ እኔ እንጃ፣ ልጁ ደግሞ ተሰባሪ ነው። ስለዚህ risk ይወስዳል አርቴታ አላቅም። ግን በአንድ በኩል risk ይውሰድ እላለሁ፣ ግን በሌላ በኩል ደግሞ ፊት ለፊቱ ደግሞ ትላልቅ ጨዋታዎች ደግሞ ስላሉት risk ከመውሰድ ደግሞ ያስፈራል ልጁን ለመጠቀም፣ ገብቶሃል። ግን ያስፈልጋል። ለብሬንትፎርድ ጨዋታ አርሰናል ብዙ ጊዜ በ break የሚመጣ፣ በ break በ counter attack የሚመጣ ቡድን ይቸገራል ታውቃለህ። ያንን ሽፋን ሊሰጥ የሚችለው ፓርቴ ብቻ ነው ለጊዜው። Plus ዣካም ነፃነት ሲያገኝ ተጨማሪ ኃይል ይሆናል ለአጥቂ ክፍሉ እና ቡድኑ የማሸነፍ balance ኡ ሰፊ ይሆናል፣ ሚዛኑ በጣም ከፍ ይላል። ስለዚህ ፓርቴን እንግዲህ ነገ ይሰለፋል አይሰለፍም የምንመለከት ይሆናል። ግን እንደ አርሴን ቬንገርም ያለፈው ጊዜ የተናገሩት ነገር አለ። ያው ከ top four ም አልፈው አርሰናልን ትልቅ ቦታ እንደሰጡት ሰምተናል እና ይህንን ስትመለከት እውነት አርሰናል እንደዛ ነው። እንግዲህ ፈተናውን ይህን ወር ነው የሚጀምረው። አሁን ከብሬንትፎርድ ጀምረህ እስከ ቶተንሃም እና ሊቨርፑል ድረስ የምንመለከት ይሆናል። በተጫዋቾች በኩል እንግዲህ ኤልኔኒ ጉዳት ላይ ነው ያለው፣ ኔልሰን ጉዳት ላይ ነው፣ ዚንቼንኮም አሁን ጉዳት ላይ ሆኗል። ስሚዝሮም እንደዚሁ ድጋሚ ተጎድቷል፣ ማለት አሁን ተጎድቷል። የዚንቼንኮም ራሱ እንግዲህ የፓርቴን ቦታ የተካ ይመስላል። ጉዳት ጉዳት አለ አይደለም፣ አበዛ ዚንቼንኮ እንዲሁ። እና የምትጨምረው ነገር ከሌለ ወደ ግምቱ ልሄድ።
Yeah፣ ፈተናው እንግዲህ ያው እንዳልከው የቶኒ ሁለቱ ተከላካዮችን ሳሊባና ገብርኤልን እንዴት ነው ያስጨንቃቸዋል አያስጨንቅም፣ እሱ የሚታይ ነው የሚሆነው። አማካይ መስመር ላይ ግን ፓርቴ ከሌለ በሎኮንጋ ይህንን ቡድን ማቆም በጣም ከባድ የሚሆንባቸው ነው ይመስለኝ። ፈተናው የሚበዛውም ሌላ አማካይ መስመር ላይ ነው የሚሆነው። በተረፈ ግን አርሰናል እንደተባለው የዋንጫው ቀርቶ ለ top four ሙሉ ብቃት እንዳለው ለማየት እንዲህ አይነት ጨዋታዎችን፣ ወሳኝ የሚመስሉ ከሜዳ ውጭ ፈታኝ ጨዋታዎችን ማሸነፍ የሚጠበቅበት ነው የሚመስለው። በግሌ ግን አቻ ነው እኔ የምለው። ይከብደዋል አርሰናል ይሄ ጨዋታ የሚል ግምት አለኝ። ሰዓታችንም እያለቀ ስለሆነ ግምትህን ስጠኝ።
ዴቭ፣ እኔም አቻ ነው የምለው። እንደውም ጎል ሊኖርም ይችላል እና አቻ በአቻ ጎል ውጤት አቻ ነው የኔም ሀሳብ ዴቭ።
Okay፣ እንግዲህ ክቡራትና
እንግዲህ ግምት ይገምቱ፣ ሌሎችም ግምት ይጻፉልን እና like ያድርጉ። ደግሞ አሁን like አድርጉ አትርሱ። በዚህ አጋጣሚ
Yeah፣ ግምታችሁን ጻፉልን። የእናንተንም ግምት ማየት እንፈልጋለን። ምንድን ነው የእናንተስ ግምት? እንግዲህ ብስራት ላይ ነበረን፣ በተወዳጁ ብስራት ኤፍኤም 101.1 ነበር ለ38 36 ደቂቃ ያህል ከእናንተ ጋር ቆይታ ያደረግነው። ስላደመጣችሁን፣ ሀሳብ አስተያየት ስለምትሰጡን፣ ከኛ ጋር ስለሆናችሁ ሁሉ ከልብ እናመሰግናለን። ከጨዋታዎች በኋላ እንግዲህ እያየን ደግሞ እንመጣለን። መልካም ጊዜ ብያለሁ። Bye bye ሁሴ ነው።
Bye bye፣ ቻው ዴቭ፣ bye bye።
ቻው ቻው አድማጮች።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።